መርዝ በልቼ ነበረ። መርዝ በምግብ ነው የተሰጠኝ እና ድንቸው በጣም ወዳለሁ እንደምታውቁ።
ጉድ ጉድ ነው፣ ጉድ ነው። በቃ የሰውን ጭካኔ፣ የሰውን ክፋት፣ የክፋት ጥግ። እኔማ ሰይጣንን ራሱ እኮ አሁን ላይ እኮ እኛ ሰዎች በደንብ ነው የምንበልጠው። የምሬን ነው የምላችሁ። ሰይጣን ራሱ በእኛ ይቀናብናል። የምር በጣም ነው የሚቀናብን። እመቤት ካሳ እንግዲህ እንደምታዩት በጣም በሚያሳዝን ሁኔታ እንባዋ እንደዚህ እየወረደ በሁለቱም አይኖቿ እጅግ በጣም በሚያሳዝን ሁኔታ እኔ ለመስማት ራሱ በጣም ከበደኝ። በምትወደው ድንች በድንች ወጥ አድርገው መርዝ አብልተዋታል። እስኪ አሁን የሰውን ክፋት እዩት። እስኪ ምን ያህል ጥግ ድረስ እንደሚሄዱ የሰውን መከፋት፣ የሰውን ሞት፣ የሰውን በቃ ሰይጣን ነው እንደዚህ አይነት ነገር የሚወደው። ግን ሰይጣን ራሱ በእኛ ይቀናል አሁን ላይ በእኛ በሰዎች እውነት። እስኪ ምን አጠፋች እሙዬ? እንግዲህ እንደምታውቋት ብዙ ጊዜ ትናገራለች። ከፍፄ ጋር ስትሰራ በነበረ time ላይ ራሱ ድንች በጣም እንደምትወድ ሁሌ ትናገራለች። እና በሚያሳዝን ሁኔታ በምትወደው ምግብ መርዝ ጨምረው አብልተዋታል። ዛሬ ላይ እንግዲህ የመጣችው ለምስክርነት ነው። ከዚህ በፊት ቪዲዮ ላይ ስትሰራ የሆነ ጊዜ በጣም ጠቋቁራ ነበረ። አንዳንዴ ትሰራለች፣ ዩቲዩብ ላይ ትመጣለች። ነገር ግን እንደ ድሮ አልነበረችም። ፈገግታዋ፣ ሳቋ ምናምን እንደ በፊቱ አልነበረም። የሆነ ተጎሳቁላ ነበር ምናምን እና በውስጧ የያዘችው ያመቀችው እጅግ በጣም የደረሰባት እየሆነባት የነበረው በጣም የሚያስጠላ ነገር ነበረ እና ዛሬ ግን እውነታውን ልንገራችሁ፣ የእመቤቴን ታምርም በዛው ልንገራችሁ ብላ መጣ። እንግዲህ በምትወደው ምግብ ማን እንደጨመረባት አታውቅም። የት እንደተጨመረባት የምታውቀው ነገር የለም። ነገር ግን በድንች ወጥ መርዝ ተጨምሮ ተሰጥቶኛ ምግብ በልቼ ነበረ እና ያ ብቻም ሳይሆን ውስጥ ለውስጥ እጅግ በጣም ብዙ ክፋትና በደል ተደርጎብኛል፣ ደርሶብኛል። እኔ በቃ ምንም ምን እንዳረኳቸው ማን እንደሆነ የማውቀው ነገር የለም። በስራዬ በጣም እሰራለሁ፣ ገቢም አለኝ፣ ገንዘብም አለኝ። ነገር ግን የት እንደሚገባ ብሩንም የማውቀው ታሪክ የለም። በስተመጨረሻ ግን መርዝ አበሉኝ አለች። እናንተ እኔ ግን አሁን እኔ ለመስማት እንባ ተናነቀኝ፣ በቃ ለመስማት ከበደኝ። በቃ እሷ ያው ያን ነገር በውስጡ አምቃ ይዛ እውነት እንዳላት ነበረች፣ ግን አልተናገረችም ነበር እና ጸበል እየተጠመቀች ነበር። የቅዱስ ሚካኤል ጸበል እየተጠመቀች ነበረ። ድንግል ማርያምን እየለመነቻት ነበር። ጸበል እየተጠመቀች ነበረ እና በጣም አጎሳቁሏት እንደነበረ መርዙ ሊገላት የነበረው መርዝ እንግዲህ በእመቤቴ ማርያም ተአምር እንደተረፈች እንደዳነች ለመብርሃን ምስክር መሆን እፈልጋለሁ ብላ መጣ። እዚህ ጋር ዩቲዩብ ላይ ሰርታለች ማለት ነው ቪዲዮ። እኔ አንዳንድ ሰዎች ማለት ነው ለምሳሌ አንድ ሰው 100,000 ብር አለው ብሎ ያስቡና የ200,000 ብር ወጪ አውጥተው ያን ሰው ለመጉዳት ዝቅ ለማድረግ ይጥራሉ። በዛ 200,000 ብር እኮ እነሱ መቀየር መለወጥ ይችሉ ነበር። ግን የክፋታቸው ጥግ ሰይጣን ሾክ ሲላቸው ማለት ነው። እኔ ምንም ማለት አልፈልግም። እሷ ራሱ ምንም አላለችም፣ አላማርርም። አሁንም ማለቅሰው እምባ የደስታ እምባ ነው እና ድንግል ማርያምን ማስከፋት ነው የሚሆንብኝ። እንትና ነው እንትና ነች ምናምን ብዬ ብናገር ወይ ደግሞ ባስብ አለች ድንግል ማርያምን ማስቀየም ማስከፋት ነው የሚሆንብኝ። እሷ በተአምሯ ፈውሳኛለች፣ አድናኛለች፣ ጠርቻ ትደርሳልኛለች፣ ተማጽኛት በቃ አላደለ ሰምታኛለች ልመና ጸሎቴንና ምንም አልልም። ማን እንደሆነ የሚያውቀው አንድ መድኃኒዓለም ብቻ ነው። ማን እንደሆነ በምን ምክንያት እንደሆነ ምንም አውቀው ነገር የለም። ግን ለልጄ ብኖርበት ምን አለበት? ልጄን ባሳድግ ትንሽ ልጄ እንኳን አያሳዝናችሁም ወይ? ይህን ያህል መርዝ እስከ ማብላት የደረሳችሁበት ምክንያት ምን አጥፍቼ ነው? ይህንን ቪዲዮ ታዩታላችሁ። ምን አጥፍቼ ነው ነው ያለችው። እና የሰው ክፋት፣ የሰው ምቀኝነት እኔ በህይወቴ የእውነት ነው የምላችሁ። እንደውም ለእኔ ደስታ የሆነ ደስ የሚል ነገር ከማግኘት በላይ የሰው ደስታ በጣም ነው የሚያስደስተኝ። ያ ሰው ደስ ብሎት ማየት እንዴት ያስደስታል! ትልቅ እኮ ደስታ አለው። የምሬን ነው የምላችሁ። በሰው ላይ ክፋት ይህን ያህል ከየት ተነስታ የት እንደደረሰች እናውቃለን። እሙዬ በጣም ብዙ ፈተና ተፈትናለች። በሴትነቷ፣ በእድሜዋ፣ በወጣትነቷ በጣም በብዙ ነገር ተፈትናለች። ያን ፈተና ተቋቁማ ዛሬ ላይ እንደዚህ በሁለት እግሮቿ ቆማ አባት የሌለው ልጅ እያሳደገች ጠንካራ ሴት ሆና ይሄ ነገር ሊያስደስተን እንጂ የሚገባ ለእሷ ክፋት፣ ምቀኝነት፣ መርዝ ለማብላት እንዲህ ላይጥም እኮ አሁን ላይ መርዝ እኮ ተትቷል። እንኳን ለሰው ልጅ እንደው የሰው ነፍስ እንደዚህ ርካሽ ነው።
በእናንተ ቤት ኧረ ተው ግን ተው ተው፣ የምር እንደው ሰው ምንም አያረገንም፣ ችግር የለውም። እሺ ሰው ምንም ምንም ቢል ምንም ምንም ችግር የለውም። ግን ፈጣሪን እንኳን አትፈሩም? የላይኛውን ጌታ አትፈሩም? እንደዚህ አይነት ነገር በሰው ላይ ይሄንን ተንኮል ስታሴሩ ስጠነስሱ መዋል ጭራሽ እንደው ለሰው ልጅ መርዝ ትመኛላችሁ። አረ እናንተማ እኔማ ይሄማ የሰይጣን ተላላኪዎች ናችሁ። የምር እንደው መድኃኒዓለም ይገስጻችሁ ነው የምለው። እንደው ወደ ቀልባችሁ ተመልሳችሁ እንኳን ተረፈች ብላችሁ ተጸጽታችሁ ሂዳችሁ ንስሐ ግቡ። እሷ ብትሞት እንደውም መድኃኒዓለም እንኳን ረዳት፣ እንኳን በሕይወት ኑራ የድንግል ማርያምን ክብርና ምስጋና ከፍ እንዲል ምስክርነቷን እንኳን ሰጠች። የምሬን ነው ምላችሁ። ግን ልጇን አታስቡም? እሷስ ምን አጠፋች? ይሄን ያህል ምንስ ብትበድላችሁ ልትናደዱባት፣ በቃ ልትበሳጩባት፣ ልትመቷት ትችላላችሁ፣ ልትደበድቧት ሁሉ ችግር የለውም። ግን በዚህ ልክ መርዝ እስከ ማብላት ኧረ ስሙ ራሱ ይከብዳል እኮ እናንተ። እኔ በጣም በቃ ቪዲዮውን ጨርሼ እስከማይ እምባኔ የተላል በቃ ከመጀመሪያ እስከ መጨረሻው ምን ሆና ነው ልጅ እያልኩኝ ነበርና በኋላ ላይ ግን ርዕሱን አይቼ በጣም ደንግጬ ነው የገባሁት ቪዲዮ አለ ማየት። ስታወራ ግን እኔ እንጃ ለመስማት ራሱ ከበደኝ። ይህን ያህል በሰው ልጅ ላይ ይህን ያህል ጭካኔ፣ ይህን ያህል በደል፣ ይህን ያህል ክፋት። የእግዚአብሔር ነገር በጣም ይገርመኛል እውነት። በዚህ ክፋታችን በዚህ ተንኮላችን እሳት ራሱ ከላይ ቢዘንብብን ይገባናል። ግን እግዚአብሔር ታጋሽ ነው። እግዚአብሔር ሁሌ ይቅር ባይ ነውና አሁንም ተጸጽታችሁ ንስሐ እንድትገቡ እንደው እለምናችኋለሁ። የምር እንደው እሷን ከቻላችሁ ይቅር በይኝ በሏት። ካልቻላችሁ ደግሞ ወደ ፈጣሪያችሁ ሄዳችሁ ያደረጋችሁት ነገር እጅግ በጣም በጣም የሰይጣን ስራ ስለሆነ ከሰይጣን ጋር ስለተባበራችሁ ይቅር በለኝ ብላችሁ ንስሐ ግቡ። እሙዬ ደግሞ እንኳን ተረፍሽ፣ እንኳን እግዚአብሔርን ለማመስገን በቃሽ፣ እንኳን እንደዚህ ለመሆን በቃሽ። በጣም ጠቁረሽ፣ በጣም ከስተሽ ነበረ፣ በጣም የሚያሳዝን ተጎሳቁለሽ ነበር እና ለሁሉም ነገር እግዚአብሔር ረድቶሽ ዛሬ ላይ ቆመሻል። ለልጅሽም ኑሪለት፣ ልጅሽንም እግዚአብሔር ይጠብቅልሽ። አንቺም ራስሽን ጠብቂ ከሰው በታች ከእግዚአብሔር በታች። እንግዲህ ሰዎች ይኸው ምን ያህል እንደሚጎዱን እያየን ነውና የዋህ መሆን አንዳንዴ ከባድ ነው። አይዞሽ አይዞሽ።